ሰው ዝሙትን ሲያደርግ በገዛ ስጋው ላይ ኃጢአትን ይሰራል ይላል። የዝሙት ኃጢአት ክፋቱ ያለው አንዴ መነካካቱ ጋር፣ ምድር ላይ ያለ የትኛውም እንቅስቃሴ ከመንፈሳዊ ዓለም ነው የሚገዛው። ብዙ ጊዜ አገልጋዮች የሚወድቁበት፣ በ sexual በዝሙት ኃጢአት የሚወድቁበት ትልቁ key ያለው እዚህ ጋር በደንብ ስሙ። መንፈሳቸው sense ያደርጋል። Spiritual desire ስለሆነ ማለት ነው። ምኞትም ጸንሳ ኃጢአትን ትወልዳለች ይላል። እዚህ ጋር ነው ትልቁ key ያለው። የምትሸሹት መጀመሪያ ከስጋ ሳይሆን ከመንፈሳዊ ሐሳብ ከዚህ desire ነው መጀመሪያ የምትሸሹት። አደገኛ ወጥመድ ስለሆነ ማለት ነው። እንደ እግዚአብሔር ሰው እኔ የምመክረውን ነገር ልንገራችሁ። ሻሎም ቅዱሳን፣ በተለያየ የዓለም ክፍል ሆናችሁ ይሄን ቪዲዮ የምታዩ ኢትዮጵያና ኤርትራውያን እግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ Prophet ጆሲ ነኝ። ዛሬም እንደተለመደው ከመጽሐፍ ቅዱስ ቃል አንድ ስፍራ አንብቤላችሁ እግዚአብሔርን ቃል ላካፍላችሁ በፊታችሁ ተገኝቻለሁ። ዛሬ ደግሞ የማካፍላችሁ ርዕስ ከዝሙት ኃጢአት ሽሹ ነው። ከዝሙት ራቁ፣ ከዝሙት ሽሹ፣ ከ sexual sin ሽሹ ነው የሚል ማስተምራችሁ። ብዙ ጊዜ ሰዎች በእንደዚህ አይነት ኃጢአት ሳያውቁት ራሳቸውን ያገኛሉ እና ይሄ ኃጢአት ለምን በሰዎች ላይ ብዙ ጊዜ happen ያደርጋል? እንዴት ነው ይሄንን ነገር ደግሞ fight የምናደርገው ወይ ደግሞ በዚህ ኃጢአት ደግሞ እኛ እንዳንወድቅ ምን ማድረግ አለብን የሚለውን ነገር ዛሬ አስተምራችኋለሁ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ከያዛችሁ መጽሐፍ ቅዱሳችሁን አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 18 ጀምሮ አነብላችኋለሁ። እንደዚህ ይላል፣ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። ምን አለ? ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው ካለ በኋላ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል ይላል። ከዝሙት ሽሹ ብሎ ነው የጀመረው። ሽሹ ማለት ተሟገቱ ወይ ቆማችሁ ገስጹ ወይ አይደለም። ሽሹ ከተባለ ሽሹ ነው። ለምን ሽሹ አለ? ምንድነው የተደበቀ ኃይል እዚህ ውስጥ ያለው? እውነተኛስ ዝሙት ማለት ምንድን ነው? ስለሱ ነገር ነው ማወራችሁ። ኢየሱስ ጌታ ነው። ዘጸአት ምዕራፍ 20 ቁጥር 14 ላይ እግዚአብሔር ለሙሴ የሰጠውን ሕጎች ታውቃላችሁ፣ አስርቱ ትእዛዛት። እና እነዚህን ሕጎች ሲሰጠው ቁጥር 14 ላይ ያለው አንዱ ሕግ አታመንዝር ብሎት ነው የተናገረው። አታመንዝር ብለህ ለሕዝቡ ይሄንን ሕግ ስጥ ነው ያለው። ለምንድን ነው እግዚአብሔር ከሕጎች ሁሉ ይሄንን serious አድርጎ ለሕዝቡ የሰጠው? ምክንያቱም መጽሐፍ ቅዱስ ላይ ካያችሁ ሙሴ ለእስራኤላውያን አስርቱ ትእዛዛትን ብቻ አይደለም፣ ከ600 ምናምን በላይ ሕግ ነው የሰጣቸው። በጣም ብዙ ሕግ ስለ መብላት፣ ስለ መጠጣት፣ ስለ ቤተሰብ፣ እግዚአብሔርን ስለ ማምለክ፣ even አሁን በዓለም ላይ የተስፋፋ እንኳን ግብረ ሰዶም እንትን መጽሐፍ ቅዱስ ላይ ተጽፏል። ከሴት ጋር እንደሚተኛ ከወንድ ጋር የሚተኛ ይጥፋ የሚል አለ። እንደዛው ከሴት ጋርም ደግሞ። እና እነዚህ አይነት ነገሮች serious ሆኖ ነው ለህዝቡ የተሰጡት። ነገር ግን 10 ትእዛዛት ብሎ እግዚአብሔር በጽላት ላይ ጽፎ ነው የሰጠው ለሙሴ ማለት ነው። እና ለምንድን ነው ከነዚህ መሃል አታመንዝር የሚለውን serious አድርጎ ከነዛ መካከል የሰጠው? መጽሐፍ ቅዱስ ሲናገር እዚህ አንደኛ ቆሮንቶስ ላይ እንዳነበብኩላችሁ ሰው ዝሙትን ሲያደርግ በገዛ ስጋው ላይ ኃጢአትን ይሰራል ይላል። በገዛ ስጋው ላይ ኃጢአትን መስራት ይሄ ቀላል ነገር አይደለም፣ ቀላል ንግግርም አይደለም። ምክንያቱም መጽሐፍ ቅዱስ ሲናገረን ስለኛ እንደዚህ ተብሎ ተጽፏል። እናንተ ስጋችሁ ከእግዚአብሔር የተቀበላችሁት የእርሱ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ተብሎ ተጽፏል። ስለዚህ ስጋችን የእሱ ቤተ መቅደስ ከሆነ፣ እሱ ማረፊያው ከሆነ በስጋችን ላይ ኃጢአት ልንሰራ አይገባንም ማለት ነው። በሌላ ቋንቋ የእሱን ቤተ መቅደስ እያሳደፍን ነው ማለት ነው። Exactly የማይገባውን እዛ ስፍራ ላይ መሆን የሌለበትን ነገር ስናደርግ ማለት ነው። ለምሳሌ ምሳሌ ባነሳላችሁ ሙሴን ምን አለው? ወደ ቁጥቋጦው ወደ እግዚአብሔር ተራራ ጋር ሲሄድ እየነደደ ሲያይ በጣም በዛ ነገር ተስቦ ውስጡ ወደዛ ጋር ሲሄድ ጌታ ምን አለው? የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ብሎ ነው ያዘዘው። ያ ማለት የሆነን personality ያንን ስፍራ ከሚያቆሽሸው ነገር ነው አውልቅ ብሎ እየተናገረው ያለው። ስለዚህ አንድ ሰው በገዛ ስጋው ላይ ኃጢአት ይሰራል ማለት እግዚአብሔር ቤተ መቅደሴ ነው ባለው መቅደሱ ላይ እያሳደፈው ነው ያለው ማለት ነው። በሌላ አማርኛ ለሱ የማይገባ እንዲሆን እያደረገው ነው ማለት ነው።
ኢየሱስ ጌታ ነው። አሁን በደንብ ስሙኝ። እዚህ ጋር ብዙ ጊዜ ሰይጣን ሰዎችን በዝሙት ኃጢአት እንዲወድቁ ያደርጋቸዋል። Temptation ኦችን፣ የተለያዩ ነገሮችን በማድረግ ማለት ነው። በደንብ ስሙኝ። የዝሙት ኃጢአት ክፋቱ ያለው አንዴ መነካካቱ ጋር፣ ልክ ለምሳሌ ሰዎች በተለያየ እስራት ውስጥ ያሉ ሰዎች፣ በተለያየ ሱስ ውስጥ ያሉ ሰዎች፣ ለምሳሌ ሲጋራ ሱስ ሊሆን ይችላል፣ ወይ የአልኮል የመጠጥ ሱስ ሊሆን ይችላል። በእንደዚህ አይነት እስራት ውስጥ ያሉ ሰዎች ስታዩ ምን ብለው ይናገራሉ? እነሱ እኮ አይፈልጉትም፣ በስጋቸው ያንን ነገር ለማቆም ይጥሩታል። ስለዚህ ከዚህ በኋላ ይሄን አላደርግም፣ ደግሜ ይሄን አላደርግም፣ እንደዚህ አይነት ነገር ውስጥ አልገባም ብለው ያወራሉ ብዙ ጊዜ። ነገር ግን ራሳቸውን ሳያውቁት እዛው ኃጢአት ውስጥ መልሰው እየወደቁ፣ እዛው ፈተና ውስጥ መልሰው ራሳቸውን ደጋግመው ያገኙታል። ይሄ የሆነበት ምክንያት ምንድን ነው ካላችሁኝ፣ ሰውነታቸው ያንን ኃጢአት adapt አድርጎ ይዘዋል። ስለዚህ ልክ ሰው መብል ወይ መጠጥ ለሰውነቱ ለኑሮ እንደሚያስፈልገው የራብ ስሜት እንደሚሰማው spiritual fight ኦች ስለሆኑ ይጎትታሉ። ያንን ነገር ሰው ደጋግሞ እንዲያደርግ ይጎትተዋል። ልክ እንደዛ ሰው በዝሙት ኃጢአት ሲወድቅ በዝሙት መውደቁ ጋር ብቻ አይደለም ክፋት ያለው። መጽሐፍ ቅዱስ ሮሜ መጽሐፍ ላይ ሲናገር የወንድሞች ከሳሽ ተጥሏል ያለበት ምክንያት ኃጢአት ክፋቱ ደጋግሞ ክስን በሰው ሕይወት ውስጥ ስለሚያመጣ ነው። ሰውየው መልሶ ይወቅሰዋል። በዛ እስራት ውስጥ ደጋግሞ ራሱን እንዲጠላለፍ ያደርገዋል። ለምሳሌ አንድ ሰው ከቤቱ ውጪ ወይ ከትዳሩ ውጪ፣ ከራሱ የትዳር አጋሩ ውጪ ሄዶ ሲያደርግ፣ sexual ኃጢአትን ሲያደርግ አንዴ ከማድረጉ ጋር ብቻ አይደለም፣ መንፈስ ያንን እንደ advantage ስለሚጠቀመው ደጋግሞ ያንን ነገር እንዲያደርግ፣ ያንን ነገር መልሶ እንዲያደርግ ይጎተጉተዋል። ስለዚህ የኃጢአት ክፋቱ አንዴ መደረጉ ሳይሆን ደጋግሞ እንደዛ አይነት ኃጢአት ውስጥ እንዲወድቅ ያደርገዋል። በደንብ ስሙኝ። ለምሳሌ በአካባቢያችሁም ሰምታችሁ ሊሆን ይችላል፣ ወይ ሚዲያ ላይም ሊሆን ይችላል። የተለያዩ ሰዎች በዝሙት ኃጢአት ተይዘው ሰዎች ሲወቅሷቸው አይታችሁ ሊሆን ይችላል። አጋጥሟችሁ ወይ የምታውቁት ሰው ሊኖር ይችላል። እኔ የማምንበትን አንድ ነገር ልንገራችሁ። በምድር ላይ ያለ የትኛውም ሰው፣ በ sexual sin ውስጥ የወደቀ ሰው፣ የትኛውም ሰው እግዚአብሔር በአንዴ ኃጢአቱን expose ያደረገበት የለም። ለምን ካላችሁኝ እግዚአብሔር የእንደገና አምላክ፣ የንስሐ አምላክ ስለሆነ ለንስሐ እድልን ይሰጠዋል። ነገር ግን ከማይመች አካሄዱ ከእንደዛ አይነት ኃጢአቱ ያልተመለሰ ሰው ደጋግሞ በዛ ኃጢአት መጠላለፍ ውስጥ ያለ ሰው ነው አደባባይ ላይ ሰው የሚያውቀው እንጂ አንድ የወደቀ ሰው በአደባባይ ሲዋረድ አይቼ አላውቅም በሕይወት። ይሄንን ስል ደግሞ እንደዛ አድርጉ እያልኩ እያበረታታው አይደለም። ሲጀመር የስጋዊ ፍላጎት አይደለም፣ የመንፈሳዊ drive ነው። እንደዚህ አይነት ነገር አጋንንት influence ያለበት ነገር ነው። እናንተን አንዴ መጣሉ ጋር ሳይሆን በዛ እስራት ውስጥ፣ ወጥመድ ውስጥ እናንተን ማስቀመጥ ውስጥ ነው ያለው። ለምሳሌ ብዙ ጊዜ አይታችሁ ከሆነ ሰዎች የሆነን ነገር ሲያደርጉ የመጀመሪያ ጊዜ የሚገፋፉበት ወይ ደግሞ inspire የሚደረጉበት moment ኦች የሚያጨናንቅ ላይሆን ይችላል። ነገር ግን ያቺ ኃጢአት ላይ ተሳስተው አንዴ ከገቡ፣ እዛ ውስጥ ከወደቁ ከዛ ነገር ውስጥ መውጣት እጅግ ፈተና ነው የሚሆንባቸው። ለምን? አንደኛ በዙሪያቸው ከሳሽ አለ። ሁለተኛ ያንን ነገር ደግመው እንዲያደርጉት የሚጎተጉት ኃይል አለ። ለምሳሌ ሁለተኛ ይህን ነገር አላደርግም፣ ሁለተኛ እንደዚህ አይነት ነገር ውስጥ አልገባም ብሎ በስጋው ምሎ ይሄድና ከዛ ደግሞ ራሱን ያንን ነገር ውስጥ ሲወድቅ ያየዋል። መልሶ ያንን ጥፋት ውስጥ ራሱ ውስጥ ያየዋል። ያ ማለት ያንን ነገር ደጋግሞ ፈተና አድርጎበት፣ ኃጢአት አድርጎበት፣ ያንን ነገር ደጋግሞ ማሰሪያ አድርጎበት የሚይዘው እስራት ያደረገበት አንድ አካል አለ ማለት። በጌታ በኢየሱስ ስም እጸልይላችኋለሁ። በእንደዚህ አይነት እስራት ውስጥ ያላችሁ የትኛውም አይነት ሰዎች፣ ከዚህ አይነት sexual እስራት ውስጥ መውጣት ከብዷችሁ እየተጨናነቃችሁ ያላችሁ፣ ይሄ ሰንሰለት ከእናንተ ህይወት ላይ እንዲበጠስ እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ሃሌሉያ! ኢየሱስ ጌታ ነው። ይኸውላችሁ ዝሙት ሲጀመር የዝሙት ኃጢአት ስጋዊ አይደለም፣ ከስጋ action አይደለም የሚጀመረው። ለምሳሌ እዚህ ስፍራ ላይ አንደኛ ቆሮንቶስ ላይ በስጋው ኃጢአትን ይሰራል ሲላችሁ ኃጢአቱን ነው የሚጎትተው ወደ ስጋው ማለት ነው። እንዴት ካላችሁኝ ሰው በስጋው pleasure ወይ ደስታን ያገኘ ሰዓት አይደለም ዝሙት ሰራ የሚለው። ሰው በስጋው የሆነን ዝሙት የፈጸመበት ያቺ ደቂቃ ላይ አይደለም ዝሙት ሰራ የሚባለው። ለምን እንደሆነ ነግራችኋለሁ። መጽሐፍ ቅዱስ ላይ መጽሐፍ ቅዱሳችሁን ከያዛችሁ ማቴዎስ ምዕራፍ 5 ቁጥር 27 ላይ ላንብብላችሁ እስከ ቁጥር 32 ያለውን ጌታ ኢየሱስ ነው የተናገረው። እንደዚህ ይላል፣ አታመንዝር እንደተባለ ሰምታችኋል። አታመንዝር የሚለው ቃል ለሙሴ የተሰጠው ሕግ ማለት ነው። ዘጸአት ምዕራፍ 20 ላይ ያለው ሕግ ማለት ነው። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ሴትን በምኞት ዓይን የተመለከተ ሁሉ በልቡ ከእርሷ ጋር አመንዝሯል። ሴትን ይኸውላችሁ፣ ሴቶች እንግዲህ ሲያልፉ ታያላችሁ። ሴትን ያየ አይደለም፣ በምኞት ዓይን desire ውስጡ የ sexual ፍላጎት create በማድረግ ያየ ሰው ነው አመንዝሯል ብሎ የሚጀምረው። ይሄን በደንብ እነግራችኋለሁ። ሴትን በምኞት ዓይን የተመለከተ ሁሉ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህን የኃጢአት ሰበብ ቢሆን አውጥተህ ወዲያው ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ሰውነትህ አንዱ ክፍል ብታጣ ይሻልሃል። ቀኝ እጅህ የኃጢአት ሰበብ ቢሆንብህ ቆርጠህ ወዲያው ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ከሰውነትህ አንዱ ክፍል ቢጣል ይሻልሃል። ከዛ እንደዚህ ይላል፣ ስሙኝ፣ ሚስቱን የሚፈታ ሁሉ የፍቺ ወረቀት መስጠት አለበት እንደተባለ ሰምታችኋል። እኔ ግን እላችኋለሁ በላዩ ላይ ስታመነዝር ካላገኛት በስተቀር ሚስቱን የሚፈታ ሁሉ እንድታመነዝር ያደርጋታል። በዚህ ሁኔታ የተፈታችው ሴት ያገባም እንዳመነዘረ ይቆጠራል ይላል። ምንም ኃጢአት ሳይኖር፣ even ምንም አይነት በደል ሳይኖር፣ ዝሙት ሳይገኝባት የፈታ ሰው exactly እንዳመነዘረ ሰው እኩል ነው ይላል። ምክንያቱም ወደ ሌላ ተስቦ ነው ይሄንን የሚያደርገው፣ ሌላ የተሻለ አለ በሚል ማለት ነው። ኢየሱስ ጌታ ነው። ለምንድን ነው ዝሙት ከስጋ አይጀምርም ብዬ ያወራኋችሁ? የዝሙት ኃጢአት በስጋ action ኑን ያንን sexual sin ዝሙት ወይ ደግሞ ግንኙነት ሲያደርግ ከዛ ተቃራኒ ጾታ ጋር ከዛ ጋር አይጀምርም ያልኩበትን reason ከሌላ ስፍራ አንድ ቃል ልጨምርላችሁ። ማቴዎስ ወንጌል ምዕራፍ 15 ከቁጥር 16 እስከ 20 ያለውን ላንብብላችሁ። የማቴዎስ ወንጌል ምዕራፍ 15 ቁጥር 16 እንደዚህ ይላል። ይኸውላችሁ ይሄን ታሪኩን ሙሉን ስታነቡት ጌታ ኢየሱስን ሰዎች እየመጡ ይከሱታል። ክስ እሱን ሳይሆን ደቀ መዛሙርቱን ይከሳሉ። ምን እያሉ? ደቀ መዛሙርት እጃቸውን አይታጠቡም፣ እንደዚህ አያደርጉም። የሚናገሩት ነገር የምድር ስጋዊ ስርዓትን ነበር የሚጠይቁት የነበረው እና ይሄን አያደርጉም፣ ያንን አያደርጉም፣ እጃቸውን አይታጠቡም፣ እንደዛ እንደዚያ እያሉ ይጠይቁታል። እና ይሄን በማስተማር ውስጥ ነው እነኝን ነገር ያነሳው። እንደዚህ ይላል፣ ይኸውላችሁ እርሱም እንደዚህ አላቸው ይላል፣ እናንተ እስካሁን አላስተዋላችሁም ማለት ነው? በአፍ የሚገባ ሁሉ ወደ ሆድ ዘልቆ ከዚያም ወደ ውጪ እንደሚወጣ አታውቁምን? ከአፍ የሚወጣው ግን ከልብ ይመነጫል ይላል። ይኸውላችሁ ሰው በአፉ የሚናገረው ነገር የሚወጣው ነገር ከልቡ የሚመነጭ ነው። ለምሳሌ አንዳንድ ሰዎች ይሄንን ቃል ሲናገሩ ሰማለሁ። እኔ እኮ አፌ ነው እንጂ ልቤ የዋህ ነው የሚሉ ሰዎች፣ እኔ personally ይሄንን አባባል አልቀበልም። እውነተኛ ማንነታቸውን ነው ሰዎች reflect የሚያደርጉት ብዬ ነው የማምነው። ለምን ካላችሁኝ መጽሐፍ ቅዱስ ሰው በልቡ ሞልቶ የተረፈውን በአፉ ይናገራል ስለሚል ማለት ነው። ስለዚህ ሰው ልቡ ውስጥ ያለውን ማንነቱን ነው በአፉ የሚገልጠው እንጂ ሳያስብ የሚናገር ሰው የለም። ማንነቱ ነው manifest የሚያደርገው። እዚህም ጋር እንደዚህ ይላል፣ ከአፍ የሚወጣ ግን ከልብ ይመነጫል ይላል። ስለዚህ ሰው የሚያረክሰው ይህ ነው፣ ከውስጡ የሚወጣው ማንነቱ ነው ሰውን የሚያረክሰው፣ body ውን የሚያረክሰው ማለት ነው። ጌታ ኢየሱስ ማቴዎስ ምዕራፍ 5 ላይ ያነበብኩላችሁ ዓይን ብታሰናክልህ አንደኛዋን አውጥተህ ጣላት ሲል ዓይንህን blind አድርገው እያለ አይደለም። እውነተኛ ማንነት ከውስጥ የሚመነጨው ማንነት ነው። ስለዚህ እሱ የሚመነጨውን ነገር ግደለው እያለ ነው። እሱን አጥፋው እያለ ነው። እሱን ካልገደልከው መላ አካልህን ነው destroy ያደርጋል እያለ ያለው። ስለዚህ ሰውን የሚያረክሰው ከውስጥ የሚወጣው ነው አለ። ከዛ እንደዚህ ይላል፣ ቁጥር 19ን በደንብ ላንብብላችሁ። እንደዚህ ይላል፣ ክፉ ሐሳብ፣ ክፉ ሐሳብ ይላል። አንደኛ ክፉ ሐሳብ፣ ከዛ ነፍስን መግደል። ነፍስን መግደል ማለት ነፍስን ማጥፋትና የራስን ነፍስ መግደል። የራስን ነፍስ መግደል ማለት ከእግዚአብሔር ሐሳብ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር ምሪት፣ ከእግዚአብሔር ፕሮቶኮል፣ ከእግዚአብሔር principle ነፍስን ማራቅ ራሱ ነፍስን መግደል ነው። ስለዚህ ክፉ ሐሳብ ይላል፣ ነፍስን መግደል ይላል ሁለተኛው። ከዛ ማመንዘር ይላል፣ ከዛ ዝሙት ይላል፣ ከዛ መስረቅ ይላል፣ ከዛ በሐሰት መመስከርና ስምን ማጉደፍ ከልብ ይመነጫሉ ይላል።
ዝሙት በስጋ አይጀምርም ያልኳችሁ ለዚህ ነው። እነዚህ ከልብ ነው የሚመነጩት። ያ ማለት ከውስጥ ፍላጎት ነው የሚነሱት ማለት ነው። ዝሙት ማድረግ፣ ማመንዘር፣ መግደል፣ መስረቅ፣ በሐሰት መመስከር፣ ክፉ ሐሳብ፣ እነዚህ ሁሉ ከልብ ነው መነሻቸው፣ ሐሳብ ነው ማለት ነው። ለዛ ነው ጌታ ኢየሱስ ሲናገር አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከሱ ዘንድ ነው ያለው። ስለዚህ የልብህ ሐሳብ ያልተቀደሰ ከሆነ ስጋህን ሁሉ የሚያሳድፍ አደገኛ ኃይል አለው ማለት ነው። ከዛ እንደዚህ ይላል፣ ሰው የሚያረክሱ እነዚህ ናቸው እንጂ እጅን ሳይታጠቡ መብላት ሰውን አያረክስም። ይኸውላችሁ እጅን ሳይታጠቡ መብላት በዚሁ ልንገራችሁ፣ እጃችሁን ሳትታጠቡ መብላታችሁ በሽታ ያመጣባችኋል እንጂ ኃጢአት አይደለም ያመጣ። ያ ማለት እጃችሁ clean ካልሆነ ማለት ነው። ስለ physical ነገር አይደለም እዚህ ጋር እያወራላቸው የነበረው። በደንብ ስሙኝ። እዚህ ጋር ሁለት ሐሳብ አይታችኋል። ዝሙትና ማመንዘር የሚሉት፣ ዝሙት መስራትና ማመንዘር የሚሉት ሁለቱ ምንድን ነው ልዩነታቸው? አንድ አይነት ቃል ቢሆኑ ኖሮ አንድ ላይ አይጻፉም ነበር፣ ለየብቻ ተደርገው አይጻፉም። ምን ማለት እንደሆነ ልንገራችሁ። ማመንዘር ማለት ይኸውላችሁ፣ ማመንዘር ማለት የተለያየ ቦታ እየሄዱ፣ ለምሳሌ ዝሙት የሚባለውና ማመንዘር ልዩነታቸው የት ጋር እንደሆነ ልንገራችሁ። ዝሙት የሚባለው ያላገባ ወይ ደግሞ ብቻውን የሆነ ሰው በስጋው ላይ ከሌላ ሴት ጋር ኃጢአትን የሚሰራ ዝሙት ይሰራል ይላል። ያ ማለት ዝሙት ማለት ሴት ጋር መሄድ በእግዚአብሔር ፈቃድ ሚስቱ ካልሆነች ወይ ካልተጋቡት በእግዚአብሔር ኪዳን ካልመጣ ሰው ጋር በስጋዊ ግንኙነት ሲያደርግ እሱ ዝሙት ይባላል። የዝሙት ኃጢአት ይባላል። ማመንዘር ደግሞ ያገባ ሰው ሆኖ ባገባው በትዳር አጋሩ ላይ ሌላ ጋር መሄድ አመንዝራ ነው ማለት ነው። ያ ማለት ብዙ ቦታ መሄድ አመንዝራ የሚባለው ልክ መጽሐፍ ቅዱስ prostitute እንደሚለው በአንዴ ብዙ ቦታ የሚሄድ ነው አመንዝራ የሚባለው፣ ብዙ አይነት sexual connection ያለው ማለት ነው። ክብር ለእግዚአብሔር ይሁን። ለምንድን ነው መጽሐፍ ቅዱስ ላይ በልቡ የተመኘ አመንዝሯል ብሎ ጌታ ኢየሱስ እንደውም ሕጉን ያጠበቀው? ስለ ሕግ እየጠየቁት ነው። የትኛው ነው ትልቁ ሕግ ምናምን እያሉ ይጠይቁት ነበር። ሁሉንም ነገራቸውና እናንተ በሕግ እንደዚህ ተብሎ ተጽፎላችኋል አታመንዝር የሚል፣ እኔ ደግሞ እላችኋለሁ ወደ ሴት የተመለከተ በልቡም የተመኛት ይላል እሱ አመንዝሯል ይላል። በልቡ የተመኛት ምን ማለት ነው? ይኸውላችሁ ስለ አለባበስ ሰውን አድናቆት ስለምታውቁት ሰው አድናቆት ትሰጣላችሁ። ነገር ግን አካሉ ላይ ስላለ ስለ አንዲት ሴት ወይ ስለ አካሎቿ admire በማድረግ ማየት ማለት ለውስጣችሁ feeling እየሰጣችሁ ነው። የውስጣችሁን የሆነ ፍላጎት በእይታ satisfy እያደረጋችሁት ነው። ያ ማለት create እያደረጋችሁ ነው ማለት ነው። በደንብ ስሙኝ እዚህ ጋር ይኸውላችሁ ወደ ሴት ያየ የተመለከተ ብሎ ሲናገር ውስጡ desire ነው create የሚያደርገው። ለምሳሌ ይሄ ነገር ምን ማለት ነው ካላችሁኝ መጽሐፍ ቅዱስ ላይ በዘፍጥረት መጽሐፍ ላይ ሲናገር በባቢሎን ያሉ ሰዎች ተሰበሰቡና ለራሳችን ስምን እናስቀር፣ እስከ ሰማይ የሚደርስ ትልቅ ህንፃ tower ግንብን እንገንባ ብለው ተሰባሰቡ። ይሄ ሀሳባቸው ሲጀመር በአንድ ልብ በአንድ ቋንቋ ስለነበሩ ለማድረግ የሚያግዳቸው ምንም ነገር አልነበረም። እግዚአብሔር ነው ስለነዚህ ህዝብ የተናገረው። ምንን ብሎ ካላችሁኝ እንደዚህ አለ፣ ኑ እንውረድ፣ ቋንቋቸውን እንደበላልቅባቸው በምድር ላይ ይላል የትኛውም ኃይል ከሀሳባቸው ሊያስቆማቸው የሚችል የለም ነው ያለው። ያ ማለት from their imagination there is no power ነው ያለው። ምንም አይነት power የለም። Imagination ኣቸውን ከማድረግ የሚያስቆማቸው ምንም power የለም ነው ተብሎ የተጻፈው። በደንብ ስሙ፣ ምን ማለት እንደሆነ explain ላድርግላችሁ። Imagination ማለት በ spirit realm ላይ image creation ማለት ነው። ስለዚህ ሰው የሆነን ነገር imagine ሲያደርገው ማለት ያንን ነገር create እያደረገው ነው ወደ ስጋዊ ዓለም። ምድር ላይ ያለ የትኛውም እንቅስቃሴ ከመንፈሳዊ ዓለም ነው የሚገዛው። ስለዚህ መንፈሳዊ ዓለም ላይ create የተደረገ አስተሳሰብ በምድር ላይ ጊዜን ይጠብቃል እንጂ manifest ያደርጋል፣ ውጤትን ይሰጣል። በደንብ ስሙኝ። ለምሳሌ ወደ ሴት ያየ የተመለከተ ከዛች ሴት ጋር አመንዝሯል ሲል፣ ለምሳሌ በስጋው ማመንዘርን ስጋዊ action ያለው ጊዜ ይጠብቃል ይሆናል፣ ጊዜ ይጠብቃል እንጂ ይሆናል ያልኳችሁ ለዚህ ነው። በደንብ ስሙኝ። ለምሳሌ ሰው መንገድ ላይ የተለያዩ ሴቶችን ምናምን ሊያይ ይችላል። ሴትም እንደዛው ያየነውን ሁሉ ወይ ደግሞ አንድ ሰው መንገድ ላይ እየሄደ ያያትን፣ ያደነቃትን፣ የፈለጋትን sexual temptation ውስጥ የገባባትን ሴት ሁሉ ያገኛል፣ አብሯት ዝሙት ይፈጽማል ማለት አይደለም። እያለ ያለውን በደንብ አስተውሉ። ወደ ሴት ያየ የተመኘ በልቡ የተመኛትም አመንዝሯል ብሎ ሲናገር ይሄ ነገር ቀን ይጠብቅለታል እንጂ እንዲሆን already መንፈሳዊ ዓለም ላይ create አድርጎታል። መመኘት ምን ያመጣል? ያንን ያገኘ የተመኘውን ሁሉ ያገኛል ማለት ሳይሆን የተመኛትን ሴት ሲመኝ እያየ ለራሱ desire ን create ሲያደርግ spirit realm መንፈሳዊ ዓለም የዛን ሰው ፍላጎት capture ያደርጋል። ስለዚህ ፍላጎቱን create ያደርግለታል ማለት ነው። ለዛ ነው መጽሐፍ ቅዱስ ያዕቆብ ላይ ሲናገር ሰው በራሱ ምኞትና ሐሳብ ሲሳብና ሲታለል ይፈተናል ይላል። ስለ ምኞት ሲያወራ ደግሞ ምኞትም ጸንሳ ኃጢአትን ትወልዳለች ይላል። ስለዚህ ምኞት desire in the spirit realm ላይ እንደ pregnancy እንደ እርግዝና create ተደርጓል ማለት ነው። ቀን ይጠብቃል እንጂ መወለዱ አይቀርም። አመቻችቶልህ መንፈሳዊ ዓለም ይሄንን create ያደርግልሃል። ለዛ ነው የተመኘ ያየ ብሎ የሚያወራው ምኞትህ እንደ እርግዝና ነው። ለምሳሌ አንድ ሴት ተደብቃ ግንኙነት ብታደርግ ተደብቃ ያደረገችው ነገር ቀን ቆጥሮ ልጅ ሆኖ ይወለዳል። ብትደብቀውም ልጁ manifest ያደርጋል። ልክ እንደዛ ምኞት መንፈሳዊ ዓለም ላይ እንደ እርግዝና ነው። ቀኑን የሚወለድበትንና ጊዜን ሰዓቱን ይጠብቃል እንጂ ይወለዳል ማለት ነው። ለዛ ነው ያየ የተመኘ አመንዝሯል ብሎ የተናገረው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በራሳችሁ body ላይ ኃጢአትን ትሰራላችሁ ሲል already ኃጢአትን ሰው entertain ስለሚያደርገው ነው ኃጢአቱ እየገፋ የሚሄደው። ለምሳሌ ብዙ አገልጋዮች በዝሙት ኃጢአት ስማቸው ሲነሳ ዝሙት እንደዚህ ያደርጋሉ፣ እንደዚህ ይሆናሉ፣ እንደዚህ ይሆናሉ የሚለውን ብዙ ጊዜ ሰዎችም ይጠይቁኛል። እግዚአብሔር መንፈስ ቅዱስ ባስተማረኝ መንፈስ ቅዱስን ባስተማረኝ መረዳት ደግሞ ብዙ ጊዜ በእንደዚህ አይነት ኩነኔ ክስ አገልጋይም ብቻ አይደለም፣ ሌሎቻችሁም ክርስቲያን ሆናችሁ በጌታ ሆናችሁ በእንደዚህ አይነት ኃጢአት temptation ውስጥ ብዙ ጊዜ የምትገቡበት reason spiritual ዓለም ላይ አንድ ያለ ሚስጥር አለ። ለምሳሌ ብዙ ጊዜ የተለያዩ አገልጋዮች በዝሙት ክስ ይከሰሳሉ። እንደዚህ አገልጋይ ነበር፣ እንደዚህ ያደርጋል፣ እንደዛ ይፈጠራል፣ የተለያዩ ክሶች ይነሳሉ። ለምንድን ነው ሰው አገልጋይ ሆኖ በዝሙት ኃጢአት የሚወድቀው ለምንድን ነው የሚለው ልንገራችሁ። ክብር ለእግዚአብሔር ይሁን። ለምሳሌ መጽሐፍ ቅዱስ እርሱ ስለ እናንተ ያስባል ተብሎ ተጽፏል። ስለ እናንተ ያስባል ማለት መጽሐፍ ቅዱስ ላይ ይሄ የተጻፈው የእግዚአብሔር ማንነት ስለ ሕዝቡ ደሙን ስላፈሰሰለት ሕዝብ ይጨነቃል። ስለሚጨነቅም ነው ደሙን ያፈሰሰለት። እግዚአብሔር አንድያ ልጁን የሰጠው ስለ ሕዝቡ ስለሚራራ ነው። ስለ ሕመማችን ያውቃል፣ ስለ በደላችን ያውቃል። እኛን ለማሳረፍ ነው። ጌታ ኢየሱስ ለዛ ነው እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው። ስለዚህ በዘመናት መካከል እግዚአብሔር አገልጋዮቹን ሲሾም ለሕዝቡ እረፍትን ስለሚፈልግ ነው፣ ወደሱ መጠጋትን ስለሚፈልግ። ስለዚህ ለሕዝቡ የማረፍ ልብ ያለውን፣ ሕዝቡን የማገልገል ልብ ያለውን፣ ወደ እግዚአብሔር የማስጠጋት ልብ ያለውን፣ የእግዚአብሔርን ሐሳብ አስተናግዶ ለሕዝቡ የሚያስተላልፍ ማንነትን ያለውን ሰው እግዚአብሔር ባሪያው አገልጋዩ አድርጎ ይጠቀምበታል። ስለዚህ በዚህ ማንነት ውስጥ የእግዚአብሔርን nature፣ ስለ ሕዝቡ ያለውን መራራት፣ ስለ ሕዝቡ ያለውን ፍላጎት ነው በመንፈሱ impart የሚያደርገው። ለምሳሌ ሰዎች ጉባኤ መካከል ሲመጡ ሳገለግላቸው ስለ ያሉበት ሁኔታ፣ ስለተጨነቁበት፣ ስለ ህመም ሊሆን ይችላል፣ financial ክስ፣ የተለያዩ ጥያቄዎች ውስጥ ተጨንቀው ሲመጡ እኔን ፈልገው ወይ እኔን ወደው አይደለም የሚመጡት። እግዚአብሔር እኔ ላይ የተገለጠውን ማንነት ስላሳያቸው ያ ማንነት attract አድርጓቸው ነው የሚመጡት። ስለዚህ ማንም ሰው ወደ ቤተ ክርስቲያን ሲመጣ ከእግዚአብሔር መፍትሄ ፈልጎ ነው የሚመጣው። ስለዚህ ከእግዚአብሔር መፍትሄ ፈልጎ ሲመጣ ያንን ሰው የምመልስለት ወይም የምጸልይለት ትንቢታዊ መልእክት ሊሆን ይችላል፣ ያለበትን ሁኔታ ሊሆን ይችላል። Understand አድርጌ የምመልስለት የተካፈልኩት የእግዚአብሔር መንፈስ nature ያንን ነገር ስለሚገልጥልኝ ነው። ያ ማለት spiritual sensitivity active ስለሆነ ማለት ነው። ያ ማለት የኔ መንፈሳዊ ማንነት ንቁ፣ ያንን ነገር understand እንዲያደርግ ንቁ ስላደረገው ነው ማለት ነው። በደንብ ስሙኝ። ይሄንን በ detail የምገባላችሁ ልነግራችሁ ነው። በደንብ ስሙኝ። ለምሳሌ ሰው አንድ አገልጋይ ሲያገለግል መድረክ ላይ ቆሞ፣ ለምሳሌ እኔ ሳገለግል ቆሜ አንዳንድ ሰዎች በጣም አዝነው ይመጣሉ። በጣም ተከፍተው ይመጣሉ። ተከፍተው ሲመጡ ምን ሆነህ ነው እንደዚህ ያዘንከው? ምን ሆነሽ ነው እንደዚህ ያዘንሽው? ምን ሆነሽ ነው እላለሁ። ለምን? ያ የማዘናቸው ስሜት spirit understand ስለሚያደርገው። በደንብ ስሙኝ። እንደ እግዚአብሔር አገልጋይ እግዚአብሔርን እንደሚያገልግል የእግዚአብሔርን ጉባኤ እንደሚያገለግል ሰው በእግዚአብሔር ሕዝብ ፊት ስመጣ ከእግዚአብሔር የተቀበልኩት መንፈስ ሕዝቡን እንዲያሳርፍ ልኮኝ ነው የምመጣው። በደንብ ስሙኝ። ስለ አገልጋዮች ይህንንም የምትሰሙ አገልጋዮች በደንብ አስተውላችሁ ስሙኝ። አሁን ጉባኤውን ላገለግል ስመጣ ለምሳሌ ትንቢታዊ መልእክት ወይ ሕዝቡን የሚያጽናና መልእክቶችን ስናገር መንፈሴ ነው understand የሚያደርገው። ለምሳሌ አንድ ሰው መንገድ ላይ ከሰው ጋር ተደባድቦ የመጣ ሰው፣ ተፈንክቶ ደም በደም ሆኖ የመጣ ሰው፣ physical ወይ የስጋዊ አይናችን ያንን ሰው ስለሚያየው ምን ሆነህ ነው፣ ተጣልተህ ነው፣ ምን ሆነህ ነው ደም በደም የሆንከው ብለን እንናገራለን። ያ ማለት የስጋዊ አይናችን ያሳየንን ነገር እንጠይቃለን። ልክ እንደዛ መንፈሳችን active ሲሆን፣ spiritual sensitivity ያችን strong ሲሆን ሰዎች ያሉበትን ሁኔታ discern ያደርጋል spirit ኣችን። ብዙ ጊዜ አገልጋዮች የሚወድቁበት፣ በ sexual በዝሙት ኃጢአት የሚወድቁበት ትልቁ key ያለው እዚህ ጋር፣ በደንብ ስሙ። መንፈሳቸው sense ያደርጋል። ምንን ካላችሁ ለምሳሌ አንዳንድ እናቶች እኔ የማገለግልበት ጉባኤ ውስጥ ይመጣሉ። ትልልቅ እናቶች እና ይመጡና የማገለግለውን አገልግሎት ያዩና እንደዚህ ይላሉ፣ ወይኔ ልጄ እንደዚህ ባገለግል፣ የኔም ልጅ እንደዚህ በሆነ፣ የኔም ልጅ እንዲህ ባገለገለ። ብዙ እናቶች ይሄን ይላሉ። ይሄን ሲሉ የራሳቸውን desire reflect እያደረጉ ነው እና ከፊታቸው ላይ read አደርጋለሁ። አንዳንዴ መንፈሴ sense ያደርጋል። እንደዛ አይነት admiration ውስጥ እንዳሉ feel ያደርጋል ውስጤ። ልክ እንደዛ ለራሳቸው አድርገው ይመኛሉ። በቃ የኔም ልጅ እንደዚህ በሆኑልኝ፣ እንደዚህ ባገለገሉ ብለው ይመኛሉ መልካምን ነገር ሲያዩ። The same thing፣ በደንብ ስሙ። አንድ አገልጋይ ጋር ተስቦ የሚመጣ አንድ በሴት ልመስልላችሁ። ለምሳሌ አንዲት ሴት ስትመጣ አገልጋዩን acknowledge የማድረግ level ኧ የሆነ ነገር create ያደርጋል። Sexual atmosphere create ያደርጋል። Sexual atmosphere ማለት ለምሳሌ እኔም የማገባው ባሌ እንደዚህ ሰው በሆነልኝ፣ እኔም የምፈልገው ሰው እንደዚህ በሆነልኝ የሚል atmosphere create ይደረጋል። በደንብ ስሙ። Spiritual desire ስለሆነ ማለት ነው። እውነተኛ ከእግዚአብሔር መንፈስ ጋር spirit ኡ sensitive ሆኖ move የሚያደርግ ሰው atmosphere ኡ ላይ እነዛ አይነት desire ኦች feeling ኡን touch ያደርጋል። ስለዚህ ያንን feeling ያቺ ሴት ጋር፣ ያ ነገር create የተደረገባት ሴት ጋር ያልፋል ወይስ አያልፍም ነው ጥያቄ። እዚህ ጋር ነው ትልቁ key ያለው። መጽሐፍ ቅዱስ ቆሮንቶስ ላይ የተናገረው ከዝሙት ሽሹ የተባለው በስጋ መሸሽ አይደለም የሚያስጥላችሁ። በስጋ መሸሽ ይሄ የስጋዊን ሽሽት የሚጀምረው even የስጋዊ ማንነት ጋር ደርሶ create የሚደረገው ከመንፈሳዊው ነገር በኋላ ነው። የምትሸሹት መጀመሪያ ከስጋ ሳይሆን ከመንፈሳዊ ሐሳብ ከዚህ desire ነው መጀመሪያ የምትሸሹት። ለዛ ነው መጽሐፍ ቅዱስ ሲናገር ራሱን የሚገዛ ከተማን ከሚገዛ ይበልጣል የሚለው። እነዚህን ኢሞሽኖች ገድላችሁ ራሳችሁን መግዛት ትችላላችሁ ወይ ነው። ለምሳሌ አንዳንድ ሰዎች መጥተው ስራችሁ desire ን create ሲያደርጉ፣ እንደዚህ አይነት የስጋዊ ምኞትን ሲያነሳሱ ያንን ኃጢአት መግደል ትችላላችሁ ወይ ነው ጥያቄው። ይሄንን ነገር ጸጥ ማሰኘት ትችላላችሁ ወይ ነው። የስጋችሁን ድምፅ ዝም ማሰኘት ትችላላችሁ ወይ ነው ጥያቄ። በደንብ ስሙ። ያ sexual temptation ኖች create ሲደረግበት ያንን ነገር ገሎት ማለፍ ይችላል ወይ? ስለዚህ ብዙ especially ደግሞ አገልጋይ የሆኑ ሰዎች፣ አገልጋይ የሆናችሁ ወንድም እህቶቼ፣ በዚህ ኃጢአት እንድትፈተኑ ሰይጣን የሚፈልገው ከሌላው ፍላጎት ይልቅ እነዚህ አይነት ፈተናዎችን ይለቃል። አደገኛ ወጥመድ ስለሆነ ማለት ነው። የሰይጣን አደገኛ ወጥመድ ስለሆነ በስጋችሁ ላይ ሰልጥኖ መግዛት ስለሚችል ማለት ነው። ለዛ ነው እነዚህ አይነት ፈተናዎችን የሚልከው። ትልቁ የእግዚአብሔር ቃል ከተማን ከሚገዛ ራሱን የሚገዛ ይበልጣል የተባለው ራሳችሁን ፍላጎታችሁን manage የማድረግ level ላይ ደርሳችኋል ወይ ነው። በዛ level grow አድርጋችኋል፣ አድጋችኋል ወይ ነው። እንደ እግዚአብሔር ሰው እኔ የምመክረውን ነገር ልንገራችሁ። ያላገባችሁ አገልጋዮች፣ ወንድም ሆኑ ሴት፣ ያላገባችሁ አገልጋዮች ትልቁ ምክሬ fruitful እንድትሆኑ፣ further እንድትሄዱ ከፈለጋችሁ እንድታገቡ መክራችኋለሁ። በእንደዚህ አይነት ፈተና ነው ብዙ ሰዎችን የጣለው። በዝሙት ኃጢአት ነው fail እንዲያደርጉ ያደረገው። ብዙ ሰዎች ደግሞ አንዴ በእንደዚህ አይነት ኃጢአት እስራት ውስጥ ከወደቁ መውጫ ቀዳዳ እስኪጠፋቸው ድረስ ነው የሚፈተኑት። እያገለገላችሁ ይሁን በምታልፉበት ቦታ በእውነት እንደ እግዚአብሔር ሰው ከሰማችሁኝ ኃጢአት የሚመጣው እነዚህን ሀሳቦች entertain ከማድረግ፣ ከማሰብ፣ ከማሸራሸር ነው የሚጀምረው። እንደዚህ አይነት ሀሳብ ገና ቀልድም ይሁን ጨዋታ ውስጥም ሆኖ መንገድ ላይም ሆናችሁ ይሁን እነዚህ አይነት ሀሳብ ከመጣ ሀሳቡን ገና ከመነሻው ግደሉት፣ እርገሙት። ያንን ሀሳብ እንዳይበቅል ገስጹት። ያንን ሀሳብ normal ሆኖ ማለፍ ነው ትልቁ ኃጢአት ውስጥ የሚከታችሁ፣ በስጋ ወደ መፈጸም የሚጎትታችሁ። ኃጢአት እየተለማመዳችሁት ስትመጡ ስጋችሁ adapt ያደርግና normal ያደርግባችኋል። ስለዚህ ኃጢአትን ማድረግ ምንም አይነት ስህተት እንደሌለው እንድታስቡ ያደርጋችኋል። አይ ይሄንን ማድረግ ምንም አይነት ነገር የለውም፣ አይ ይሄንን ማድረግ ምንም አይነት ነገር አይፈጥርም የሚል አስተሳሰብ ውስጥ እንድትገቡ ያደርጋችኋል። ኃጢአት ገና ከሀሳቡ ሲወለድ እናንተ ፈጥናችሁ ግዙበት። ለዛ ነው መጽሐፍ ቅዱስ ቃየንን ሲናገር ወንድሙን አቤልን ከመግደሉ በፊት እግዚአብሔር እንደዚህ አለው፣ ኃጢአት በደጅ ታደባለችና ፈጥነህ ንገስባት ነው ያለው። ስለዚህ ፈጥነህ dominate አርጋት አንተን ከመንገሷ በፊት፣ dominate ከማድረጓ በፊት ነው ያለው። ስለዚህ እንደዚህ አይነት ሀሳቦች ሲመጡ ሀሳቡን ግደሉት። ለዛ ነው ሐዋርያው ጳውሎስ እኮ ይኸውላችሁ፣ ለምሳሌ ሰዎች ይሄን ያነሳሉ፣ አገልጋዮች አግቡ የሚል ስላነሳው እንዲህ ሐዋርያው ጳውሎስ እኮ አለማግባትም ይቻላል ብሎ አንስቷል ምናምን ብለው ብዙ ጊዜ ያነሳሉ። እንደ ሐዋርያው ጳውሎስ ደረጃ ደርሳችኋል ወይ ነው ጥያቄው። ሐዋርያው ጳውሎስ እኮ እንደዚህ ብሎ ነው የተናገረው፣ የሰይጣንን ሐሳቡን አንስተውም ብሎ ተናግሯል። ሐሳቡን ከሐሳብ ደረጃ ለይቶ ከመምታት level ላይ ደርሷል እሱ። ስለዚህ እናንተ በዛ level ላይ move ማድረግ ትችላላችሁ ወይ? ኢየሱስ ጌታ ነው። እግዚአብሔርን ስለማሰብ፣ እግዚአብሔርን ቅድሚያ ስለመስጠት፣ ስለ እግዚአብሔር ሐሳብ፣ በእግዚአብሔር ስለመወረስ ነው እንጂ ያወራው ስላለማግባት አይደለም ብሎ ተናግሯል ራሱ። ስለዚህ ሁል ጊዜ የኃጢአት ፈተና ስራችሁ ሲመጣ፣ ኃጢአት እናንተ ጋር በደጃችሁ ሲመጣ ያንን ኃጢአት ከመሰረቱ ግደሉት። አይ እኔ ምንም አልሆንም ስለተባለ አታመልጡ። አይ እኔ ላይ ምንም አያደርግም፣ እኔ ላይ ስልጣን እንደዛ ስለተባለ አታመልጡ። ሐሳቡን ስለገደላችሁት ብቻ ነው የምታመልጡት። የዝሙት ኃጢአት strongly damage ያደርጋል ሰው። ከዝሙት ተጠበቁ የተባለው ለዛ ነው። ሽሹ የተባለው ለዛ ነው። የምትሸሹት ደግሞ ከስጋዊ አይጀምርም፣ ከመንፈሳዊ ነው የሚጀምረው። በጌታ በኢየሱስ ስም እኔ ጸልይላችኋለሁ። በእንደዚህ አይነት እስራት ውስጥ ሆናችሁ፣ በእንደዚህ አይነት ኃጢአት ውስጥ ሆናችሁ መፈታት ያቃታችሁ፣ ከትዳራችሁ ውጪ ሊሆን ይችላል፣ ከቤታችሁ ውጪ ሊሆን ይችላል። Even ሳታገቡ በእንደዚህ አይነት ተደጋጋሚ ፈተና ውስጥ ያላችሁ በጌታ በኢየሱስ ስም ከዚህ እስራት እንድትፈወሱ ጸልያለሁ። አንዳንድ አደገኛ አስተምሮቶች አሉ፣ የአጋንንት አስተምሮቶች፣ የአጋንንት የሆኑ አጋንንት የሞላባቸው አስተምሮቶች አሉ። ምን አይነት አስተምሮ? ችግር የለውም በስጋ እንትን ብታረግ ችግር የለውም፣ ነፍስ ድኗል፣ አንዴ already መንፈስ ነው እንትን ያለው። አደገኛ አደገኛ evil አስተምሮ ነው። እንዴት ነው በስጋ ችግር የለውም የሚባለው? መጽሐፍ ቅዱስ እኮ ነው ስጋችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ተብሎ የተጻፈው። ቤተ መቅደስ ነው ያለውን የእግዚአብሔርን ቤተ መቅደስ ማሳደፍ እኮ ትልቅ ኃጢአት ነው። አይ አይመለከትም ያንተ ቤተ መቅደስ አይደለም ማለት ነው። ችግር የለውም ማለት ኃጢአትን entertain አታደርጉ። በዚህ ዝሙት ኃጢአት ስር የወደቃችሁም እናንተ ላይ ኩነኔ አይደለም። እግዚአብሔር የእንደገና አምላክ ነው። አንድ እድልን ደግሞ ሊሰጣችሁ ይፈልጋል። እንደዚህ አይነት ሀሳብ ውስጥ ያላችሁ፣ እንደዚህ አይነት ውድቀት ውስጥ የገባችሁ ሰዎች፣ life ኣችሁ ከእንደዚህ አይነት ነገር የተነሳ የተበላሸ ሰዎች ቀኝ እጆቻችሁን ከፍ አድርጉና ልጸልይላችሁ። እንደዚህ በሉት፣ እግዚአብሔር ሆይ ይህንን ኃጢአት ይቅር በለኝ፣ ከዝሙት ኃጢአት ከገባውበት ፈተና አስወጣኝ፣ እርዳኝ፣ እጆቼን ያዘኝ፣ በራሴ ስጋ አልታመንም። እግዚአብሔር ሆይ በሉት፣ ምሕረት ይብዛልኝ፣ ይቅርታ ይብዛልኝ፣ በደምህ እጠበኝ። የዝሙት ኃጢአት ዓለምን፣ ሰይጣንን ሁሉ እክዳለሁኝ በኢየሱስ ስም። በጌታ በኢየሱስ ስም እጸልይላችኋለሁ። እንደ እግዚአብሔር ነቢይ ይህንን ቃል አወጣለሁ። የትኛውም የዝሙት ኃጢአት በእናንተ ላይ እንዳይነግስ ከኃጢአት በላይ የሚያደርግ የእግዚአብሔር ኃይል እንዲያገኛችሁ በኢየሱስ ስም ጸልያለሁ። ለኃጢአት የምትጨክኑበት፣ ለእንደዚህ አይነት ፈተና የምትጨክኑበት በኢየሱስ ስም አቅም እንዲያገኛችሁ ጸልያለሁ። In Jesus mighty name። ስሙኝ፣ በዚሁ ልነግራችሁ የምፈልገው ነገር ብዙ ጊዜ sexual temptation ኦችን በወንድና ሴት መካከል በተለይ አገልጋዮችም ኖር አገልጋይ ያልሆናችሁም ሁላችሁም በአዲስ ኪዳን አገልጋዮች ናችሁ። አገልግሎታችሁ ይለያይ እንጂ ሁላችሁም ጋር ፈተናውን መላክ የሚጀምረው ይኸውላችሁ፣ ለምሳሌ በባልና ሚስት መካከል በቤት ውስጥ ጸብ ካለ፣ በቤት ውስጥ አለመግባባት ካለ ውጪ ላይ ይደግስላችኋል። ለምሳሌ ባሎች በሚስቶቻችሁ ደስተኛ ካልሆናችሁ ቤት ውስጥ አደገኛ ጸብ፣ ወይ አልረዳ፣ ወይ understand አላረግ፣ ወይ አልሰማ፣ sexual life ኣችሁ ላይ እንኳን አለመስማማት ሲኖር ውጪ ላይ እናንተን support የሚያደርግ፣ እናንተን የሚሰማችሁ፣ የምትረዳችሁ፣ የእናንተን ነገር value የምትሰጥ አድርጎ ሰው ያመጣላችኋል። ይኸውላችሁ በእውነት እንደ እግዚአብሔር ነቢይ ከሰማችሁ ይህን ነገር በደንብ ስሙኝ። ከቤታችሁ ከትዳር አጋራችሁ ተጨቃጭቃችሁ ተጣልታችሁ ቤታችሁ እስክትጠሉት ድረስ ሆናችሁ የመጣችሁ ጊዜ perfectly እናንተን የምትረዳ ሴት አድርጎ ከውጭ ያቀርባላችኋል። የ demon አደገኛ trick ይሄ ነው። ከዛ እናንተ ውስጥ ምኞት መወለድ ይጀምራል። ምን ነው እሷን ትቼ ይችኛዋን ትባረኩኝ፣ ምን ነው ሚስቴም እንደዚህ በሆነችልኝ። Desire ነው create የሚያደርገው። እሱን spirit realm ላይ እያቀናበረላችሁ ነው፣ የሚጥላችሁን ቀን እየፈለገ። እንደዛ አይነት ሰው በቤታችሁ፣ በዙሪያችሁ፣ በስራ ቦታችሁ፣ በውጪ የመጣ ደቂቃ ላይ ፈጥናችሁ ከዛ ሰው መሸሽ አለባችሁ። እመኑኝ፣ እግዚአብሔር ምስክሬ ነው። ይጥላችኋል ሳታውቁ። ትዳራችሁ fail እንዲያደርግ ያደርገዋል። የብዙ ሰው ትዳር fail የማድረግ ምክንያቱ ይሄ ነው። ስለዚህ ባልና ሚስትን ብትሆኑ ቤታችሁ ውስጥ ያለ ጭቅጭቅን ወደ ውጭ አማራጭ አድርጋችሁ አትውሰዱት። ቤታችሁ ውስጥ በመግባባት ለመፍታት ሞክሩ። ወደ ውጭ አማራጭ የተደረገ ነገር ሁል ጊዜ ጥፋት አለበት። ዝሙት የሚያሰራችሁ በዛ ነው። እኔ እከሌ ከባሌ በላይ ይረዳኛል፣ እኔ እከሊት ከሚስቴ በላይ ትረዳኛለች። ይሄ አደገኛ የአጋንንት ትልቁ weapon ኑ ነው። በዚህ ነው ሰውን የሚጥለው። በጌታ በኢየሱስ ስም ትዳራችሁ ውስጥም መግባባት ያቃታችሁ ሰዎች በጌታ በኢየሱስ ክርስቶስ ስም ሰላም ትዳራችሁ እንዲሆን እጸልያለሁ። ትዳራችሁ ሰላም እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ቪዲዮ ከባረካችሁ ለሌሎች እንዲደርስ share አድርጉት። ብዙ መንፈሳዊ ትምህርቶች እንድትባረኩ ከፈለጋችሁ ደግሞ ይሄንን channel subscribe እንድታደርጉ፣ ደወል ምልክቱ እንድትጫኑ፣ ሌሎችን ደግሞ invite እንድታደርጉ፣ ሌሎችም እንዲባረኩበት share እንድታደርጉ እንደ እግዚአብሔር ነቢይ አበረታታችኋለሁ። ክብር ለእግዚአብሔር ይሁን። ሻሎም።